እስኪቀናብኝ።
ብዙዎች በኢቢኤስ ቴሌቪዥን ለማየት እጅግ በጉጉት ከሚጠብቋቸው ተወዳጅ የፕሮግራም አቅራቢዎች መካከል አብዛኞቹ ብትንትን ብለዋል። ከዓመት በፊት በደግነቱ በሳቅ ተጫዋችነቱ የምናውቀው ተወዳጁን አስፋው መሸሻን ኢቢኤስ ቴሌቪዥን በሞት አጥቷል። በዚህም ክስተት ተመልካቾች እጅግ አዝነው ነበረ። አስፊቲ አስፋው መሸሻ በመጨረሻ ኑዛዜ ቃሉም ልጄን አደራ ብሎ ነበረ። ኢቢኤስ ቴሌቪዥንም የአስፋውን የኑዛዜ ቃል በማክበር ልጁ ጃፒን በመንከባከብ ከጎኑም በመሆን የአስፊቲን ቃል ሲፈጽሙ ተመልክተናል። ከዚህ ባለፈ የኢቢኤስ ቴሌቪዥን የአስፋው ልጅ ጃፒን ስራ በመቅጠር ጭምር በኢቢኤስ ቴሌቪዥን ስራዎችን ሲያሰሩት ከህዝቡም ሲያገናኙት ቆይተው ነበረ። ይህን የኢቢኤስ ቴሌቪዥን የኃላፊነት የአደራ ኑዛዜ ቃልን በአግባቡ መወጣታቸውን ተመልክቶም ብዙዎች ኢቢኤስን ሲያመሰግኑ ተመልክተን ነበረ። የአስፊቲ ልጅ የሆነው ጃፒ በተለያዩ ቀረጻዎቹ ከተመለከትነው በኋላ እንደ ድንገት ግን የውሃ ሽታ ሆኖ ጠፍቷል። በጉዳዩም ብዙዎች ጃፒ እንደተባረረ ሲያስረዱም ቆይተዋል። ዳሩ ግን ጃፒ ከዚህ በፊትም ኑሮውን አሜሪካ አድርጎ ይኖር እንደነበረ ከዛም ለአባቱ ቀብር ኢትዮጵያ መጥቶ በዛው ቆይታም አድርጎ የተለያዩ ስራዎችን እንደሰራና እነዛን ስራዎቹን ከጨረሰ በኋላ ደግሞ ወደ መጣበት አሜሪካን ሀገር እንደተመለሰ መረጃዎቹ ያሳያሉ። በተያያዘ ጉዳይም ጃፒ የኑሮ ሁኔታ አሜሪካ ስለሆነ ኢትዮጵያ ከሚቀርጹት የኢቢኤስ ቴሌቪዥን ፕሮግራሞች በቅርበት ሆኖ ማዘጋጀት ስላልቻለ የስራ ውሉ እንደተቋረጠ መረጃዎቹ ያሳያሉ። በሌላ በኩል በአዲስ ምዕራፍ ፕሮግራም በስፋት የምትታወቀው የተቸገሩ ባለታሪክ ታሪካቸውን ሲናገሩ እንባዋ ባይኗ የሚቀድመው ሰብአዊነት የሚሰማት ቃል ኪዳን ግርማ እጅግ ከምትወደው ለዛሬ ጥሩ ከፍታ አድርሶኛል ከምትለው የኢቢኤስ ቴሌቪዥን ጣቢያ በገዛ ፈቃዷ የእህል ውሃ ጉዳይ ሆኖ አዲስ ወደ መሰረተችው የትዳር አጋሯ ወደ አሜሪካን ሀገር ማቅናቷም ብዙዎችን የሚያስታውሱት ብዙዎችንም ቃልዬ ከኢቢኤስ ማጣታቸው ያሳዘናቸው ጉዳይም ነበረ። በፍልቅልቅ ሳቋ በደስደስ ገጽታዋ ከብዙዎች ዓይን የማትጠፋው እስከ ዛሬም ድረስ ብዙዎች የሚናፍቋት እንደ ስሟም ናፍቆት የሆነች የምትናፈቀው ናፍቆት ትዕግስቱ እሷም በኢቢኤስ ቴሌቪዥን ጣቢያው ስላገኘቻቸው ልዩ ቤተሰባዊ አብሮነት ስትናገር እምባ ካይኗ ይቀድማል። በክብር ልወልድ ስል baby shower ተዘጋጅቶ ጓደኞቼ፣ ቤተሰቦቼ በተሰበሰቡበት surprise የተደረግኩት በሐዘን በደስታዬ ብዙ ጊዜያትን ያሳለፍኩት የምወደው ቤቴ ነው ብላለች። ይሁን እንጂ ናፍቂ ወደ ራሷ ስራዎች ለመመለስ ጊዜ እንደምትፈልግ በመግለጽ ከኢቢኤስ ቴሌቪዥን የስራ ውሏን ማቋረጧ ይፋ የሆነበት መረጃም ብዙዎችን ያስደበረም ክስተት ሆኖ ነበረ። ከላይ በመረጃዎቼ ያካፈልኳችሁ ተወዳጆቹ የፕሮግራም አዘጋጆች ከኢቢኤስ ቴሌቪዥን ጣቢያ ለመራቃቸው ይፋ የሆኑ የወጡ መረጃዎች ናቸው። ከነዚህ ጋዜጠኞች ውጪ ጉዳያቸው ይፋ ሳይወጣ እንደ ቀልድ ከኢቢኤስ ቴሌቪዥን ደብዛቸው የጠፉት ፕሮግራም አቅራቢዎችም በብዙ ሰዎች ዘንድ ጥያቄ እንዲፈጠር ያደረጉም ግለሰቦች ናቸው። በውሎ ፕሮግራም አቅራቢ የምትታወቀው ሊያ ሳሙኤል እናሳርፈው በሚባል ፕሮግራም እንዲሁም በተለያዩ ኢቢኤስ ቴሌቪዥን በሚያዘጋጃቸው ፕሮግራሞች በአስተዋዋቂነት በፕሮግራም መሪነት የሚታወቀው ትንሳኤ ብርሃነ በቅርቡ ደግሞ የኢቢኤስ ተመልካቾች እጅግ የደነገጡበት በጭምጭምታም ሲወራ የቆየው የመቅደስ ደበሳይ የስራ ውል መቋረጥ እጅግ ብዙ ሰዎችን አስከፍቷል። ያለ መቅደስማ ኢቢኤስን ማየት እጅግ አይታሰብም ሲሉም ተሰምተዋል። ጋዜጠኛ መቅደስ ደበሳይ ከሰሞኑ በኢቢኤስ ቴሌቪዥን መጥፋቷን ተከትሎ ብዙ ሀሳቦች እየተዘዋወሩ ተመልክተናል። አንዳንዶች ኢቢኤስ ላይ ምን ሰይጣን ገባ፣ እንዴት ከሚወዱት ስራቸው ከሚወዱትም ጓደኝነታቸው እንዴት ተለያዩ በማለት ጭምር ብዙዎች ሀሳብ ሲሰጡም ተመልክተናል። በተለይ የመቅደስን ስራ መልቀቅ በተለያዩ ሀሳቦች መላምቶችም ሲሰጡበት ቆይተዋል። አንዳንዶች አሜሪካ ገብታለች ሲሉ፣ ሌሎች ደግሞ መቅዲ አቅም አላት፣ አሁን ላይ በራሷ ቢዝነሶችንም ልትሰራ አስባለች፣ ስለዚህም ነው ለራሷ ጊዜ ፈልጋ ከኢቢኤስ የቴሌቪዥን ጣቢያ ራቅ ያለችው ሲሉም ተሰምተዋል። ከዚህ በተለየ ደግሞ መቅዲ ከስራ ባልደረቦቿ ጋር ብዙም መቀራረብ የላትም ነበር። በተለያዩ ፕሮግራማቸው ላይም እሷ ብቻዋን ተገንጥላ ትቀር ነበረ ሲሉም ተደምጠዋል። መቅደስ እውነትም በስራዋ ባህሪ እንዲሁም በግል ጉዳዮቿ መጣበብ ምክንያት የስራ ባልደረቦቻቸው በሚያዘጋጁት የማህበራዊ ፕሮግራማቸው ልደት፣ ክርስትና ላይ አትገኝም። እነዚህንና መሰል ጉዳዮችን በማገጣጠም ጭምር የተለያዩ ግለሰቦች መቅዲ ከጓደኞቿ በሚያዘጋጁት ፕሮግራም አትሄድም፣ ግብዣቸውም ላይ አትካፈልም። ይህ የሚያሳየው ደግሞ ከነሱ ጋር አብሮነት እንደሌላት የስራ ጉዳይ ሆኖ ነው እንጂ እዛው ፕሮግራም ላይ አብራቸው የምትቀመጠው። በተለያዩ የቤተሰብ ፕሮግራማቸው ላይ ግን የተለያዩ ጋዜጠኞች እንዲሁም የኢቢኤስ አዘጋጆች አብረው በሚነሱት ፎቶ ራሱ አንድም ቦታ ከነሱ ጋር ፎቶዋ የለም በማለት ጭምር ስለ ጉዳዩ ሲተነትኑበት ቆይተዋል። ይህ የሚያሳየውም ከነሱ ጋር ለመገናኘት ምቾት እንደማይሰጣትና እንደማትፈልጋቸውም ጭምር ነው ብለውም ስለ ጉዳዩ ሲተነትኑበት ነበረ። በሌላ በኩል ደግሞ በመሆን መቅዲን አይፈልጓትም፣ እነሱ ናቸው የማይፈልጓት፣ በተለያዩ ፕሮግራማቸውም ላይ የማይጠሯት እነሱ ናቸው በማለት ጭምር ሲነጋገሩበት ቆይተዋል። ይህን ጉዳይ ከዚህ በፊት በቲክቶክ account የተለያዩ ፕሮግራሞች በኢቢኤስ ቴሌቪዥን የሚያዘጋጁ ጋዜጠኞች በሚያዘጋጁት ፕሮግራም ላይ በቤታቸው በሚያሳልፉት እንዲሁም በተለያዩ ድግሳቸው ላይ በሚነሱት ፎቶ በሚለቁት ጉዳይ የተለያዩ ሰዎች ሀሳብ አስተያየት ይሰጣሉ። እንዴት መቅዲ የለችም? መቅዲ ለምንድን ነው የማታካትቷት? ብዙ ጊዜ ስትዝናኑ፣ ብዙ ጊዜም ድግስ ስትጠራሩ በምትለቁት ፎቶ መቅደስን አናያትም። ምንድን ነው ችግራችሁ? ለምንድን ነው እንድትቀርባችሁ የማታረጉት? ጥፋቱ ከማን ይሆን? በማለት ጭምር ብዙ ሰዎች በ comment ይህንን ሀሳብ ሲያጋሩ ቆይተዋል። ታዲያ እነዚህን ጉዳዮች ሰብሰብ በማድረግ ዛሬ ላይ ደግሞ ኢቢኤስ ቴሌቪዥን ላይ መቅደስ መጥፋቷን ተከትሎ መቅዲ ከስራ ባልደረቦቿም ጋር ጥሩ ግንኙነት ስለሌላት አሁን ላይ ስራዋን ማቋረጥ እንደምትፈልግም ገልጻለች እያሉ ይህን መረጃም ሲያዘዋውሩት ተመልክተናል። መቅዲ እንደዚህ አይነት ጉዳዮችን በአንደበቷ ምንም አልተናገረችም። ከኢቢኤስ ቴሌቪዥንም ስለ ስራ ማቋረጧ እንዲሁም ከኢቢኤስ ቴሌቪዥን ላይ የስራ ውል መቋረጡን ይፋም ስለመሆኑ የወጣ አንዳች መረጃም የለም። ነገር ግን በእሁድም በኢቢኤስ በነበረው የቅርብ ቀረጻ ግን ሉላ ገዙ እንዲህ ብላለች። መቅዲ የወር ፍቃድ ላይ ነች፣ ያንን ፍቃዷን ስትጨርስም ትመለሳለች የሚመስል ይዘት ያለው አነጋገሯን መልእክቷን አስተላልፋለች። እንግዲህ ከዚህ በኋላ ያሉትን መረጃዎች አብረን የምንመለከት ይሆናል። እውነትም መቅዲ የወር ፍቃድ ላይ ሆና ነው ወይስ መግለጽ ባልፈለገችው ምክንያት ምንም ነገር ትንፍሽ ሳትል ልክ እንደ ሌሎቹ ጋዜጠኞች ሹልክ ብላም የስራ ውሏን አቋርጣም ሸሽታለች የሚለውን አብረን የምንመለከት ይሆናል። ከነዚህ ጉዳዮች ጋር ግን በተያያዘ መቅዲ ከስራ ባልደረቦቿ ጋር ስምምነት የላትም፣ ሴጣንም በመካከላቸው ገብቷል፣ አውቀውም ነው የሚያገሏት የሚባሉት መረጃዎች እጅግ ከእውነት የራቁ እንዲሁም በጭምጭምታ ይሆናሉ እየተባሉ የሚለቀቁ ጉዳዮች ናቸው እንጂ መቅዲ በስራ ባልደረባዎቿ ምንም የማትደራደርባቸው በጣም የምትወዳቸው የምታከብራቸው በሀዘኗም በደስታዋም ከጎኗ የነበሩ ግለሰቦች እንደሆኑም ጭምር ከዚህ በፊት በነበሩ የተለያዩ ፕሮግራም ላይ ስማቸውን በማንሳት ጭምር ሁሌም ምስጋና ስትቸራቸው የሰማነው ጉዳይ ነው። እንደተባለውም ለወደፊት ምንም ሴጣን ሳይገባም ከዚህም በኋላ ፍቅራቸው እንዲያጠናክርላቸው የእውነት ከልብ እንመኛለን። መቅዲንም እግዚአብሔር አምላክ ፈቅዶ ድጋሚ በኢቢኤስ ቴሌቪዥን እንድናያት ሉላም ያለችው ነገር እውነት ሆኖ ፍቃድ ላይ ሆና ተመልሳ ብናያት የእውነት ከልብ የምንመኘው ጉዳይ ነው። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።